ዛሬ መስከረም 23 2015 ዓ.ም በዕለተ ሰኞ የህወሓት ጦር ራያ ቆቦን ለቆ የወጣበት ቀን ሆናለች። ራያ ቆቦ ህዝብም በከፍተኛ ደስታ ውስጥ ይገኛል። ታዲያ በስፍራው ተገኝቶ የመጀመሪያውን ሰበር ዜና ያሰማን ጋዜጠኛ አራጋው ሲሳይ ጋር ጥቁር ሚዲያ ቆይታ አድርጋለች። አብራችሁን ቆዩ።
እንዴት ነበር የገባበትን ሰዓት ማስታውሰኝ? እዛ አካባቢ ያየኸው እናቶች፣ ወጣቶች፣ መንገድ ላይ ያቀፍካቸው የነበሩ እናቶች feeling ኣቸው ምን ይመስል ነበር?
እሺ፣ አመሰግናለሁኝ። እንግዲህ ያው ከትላንትና ማታ ጀምሮ የቀኑ ምሽት መሰበሩን ተከትሎ ጎቤ የሚወጣ መውጣቷ ይታወሳል። አዳሩን ጦሩ ወደ ማጥቃት እንቅስቃሴ አድርጎ ከረፋድ ጀምሮ ጠላት በከፍተኛ ሁኔታ በመነሳቱ ባለው ኃይል መዋጋት እንደማይችል ሲያውቅ ወደኋላ ፈርጥጧል። ይህን ተከትሎ እንግዲህ ከጎቤ ጀምሮ ሮቢት፣ ቆቦ በዙሪያው ያለው የጠላት ኃይል ወደኋላ ለማምለጥ ሩጫ ላይ ነበረ። ይህን ተከትሎ እኛም እንግዲህ ከምስራቅ አማራ ፋኖ በመሆን ከሰዓት ከ6 ሰዓት በኋላ ወደ ቆቦ ጉዟችን አድርገናል። ጎብዬ፣ ከዛ ሮቢት፣ መንጀሎ፣ አራዱም እያደረግን ቀጥታ ማንም ኃይል ሳይገባ ምስራቅ አማራ ፋኖ ቀጥታ ወደ ቆቦ ከተማ ገብቷል። ይህ ሲሆን እንግዲህ በግራና በቀኝ የተቆረጡ ኃይሎች እንደሚኖሩ ይታወቃል። ይሁንና ግን ይህንን ችግር ከፊት ተጋፍጠን ከፊት መግባት አለብን፣ ጠላትም ካለ በቆረጣ ከዛው እንገጥማለን በሚል ነበር ምስራቅ አማራ ፋኖ የገባው። በዚህ አጋጣሚ ወደ ቆቦ ከተማ ስንገባ በጣም የተዝበራረቀ ስሜት ነበረ በህዝቡ ይነበብ የነበረው። አንደኛ በዚህ ፍጥነት ልክ ወገን መጥቶ ይታደገናል የሚል ተስፋ አልነበረም። ያው ካሳለፉት የስቃይ ኑሮ ጋር ተገናኝቶ ማለት ነው። ስለዚህ አንደኛ የወጣው ህዝብ ጉዳዩን እውነቱን አምኖ የወጣው ህዝብ በቁጥር የተወሰነ አነስተኛ ነው። ያለውም ቢሆን የነበረው ስሜት ግማሹ አምኖ ያጨበጭባል፣ ይደሰታል። ግማሹ ደግሞ በትዝብት በግርምት ነበር ሲመለከት የነበረውና ያው ግን ነገሩ አይቀሬ ሲሆን ፋኖዎችን ወርደው የሚያውቋቸውን ሰዎች ሲያገኙ ሲዘያየሩ፣ ሰላምታ ሲለዋወጡ ያው ሁሉም እየተረጋጋ የወገን ኃይል መሆኑን እያመነ ሲመጣ ሁሉ ህዝቡም ሁሉም በቃ እናቶች፣ እህቶች፣ ሁሉም እዛ አካባቢ የነበሩ አባቶች እየተጠመጠሙ ሰላም ሲሉ ነበር፣ ሲዘይሩ ነበር። የሚገርመው ጠላት ኃይል ምንም ነገር ሳያስቀር የቤት ቁሳቁሳቸውን ምግባቸውን ሳይቀር እንደወሰደባቸው ይታወቃል። ይሁንና ግን አንዲት እናት ከሁሉም ቀልቤን የሳበችው በትሪ እንጀራ አድርጋ አምጥታ ስታጎርስ ነበር፣ እንኳን ደህና መጣችሁ በሚል። ይህ በጣም ልብ የሚነካ ተግባር ነው። ህዝቡ እጅግ በጣም ተደስቷል። ያለው ድባቡ ያው ዝም ያለ አይነት ቢሆንም ዙሪያውን በቅርብ ርቀት ተኩስ አይሰማም ነበረ። ግን በድፍረት ተገብቶ ከተማው ላይ የተደረገው ነገር እጅግ በጣም የሚያስደስት በጣም ታሪካዊ ነውና የዛም አካል ሁሉ በመሆኑ በጣም ደስ ብሎኛል። በመከራ ያሳለፈው ህዝባችንን በመድረሳችን ከምን በላይ በነፃነት አየር እንዲተነፍስ ማድረግ፣ አሁን ከሮቢት ጀምሮ ቆቦ ስንገባ ከብቶቻቸውን ይዘው የወገን ኃይል ለመቀበል አስፋልት ወጥተው እንቅስቃሴ ሲያደርጉ ነበር። ከዛ በፊት ምንም አይነት እንቅስቃሴ እንደማያደርጉ ይታወቃል። ሁሉም በየቤቱ ሆኖ ነበር የነበረውና እሱ ስታይ የተለየ ስሜት ነው የሚሰማው። እጅግ በጣም ደስ ይል ነበር።
እንደው የአብረሃቸው የገባሃቸው የምስራቅ አማራ ፋኖ አባላትስ ስሜታቸው ምን ይመስል ነበር?
እነሱ ያው በጣም የታዘብኩት ነገር አንደኛ ያው ሰራዊት ጭነን ነበር የገባ ነው። ሁለት አይነት ስሜት ነው የነበረው። አንደኛ ሁላችንም የምስራቅ አማራ ፋኖ አባላት ብቻ ነበር ወደፊት እዛ ያደረግን እኛ የተወሰነ የሚዲያ አባላት ጭምር ሆነን ማለት ነው። ያኔ የግማሹን ውረድና በእግራችን እየሰለልን እዛ ሁኔታውን ግራ ቀኝ የሚል ነበር። ግማሹ ደግሞ አይ ቀጥታ መግባት አለብን፣ ቅድም እንዳልኩ የተቆረጠ ኃይል እንኳ ቢኖር እኛ ገብተን በቆረጣ መዋጋት አለብን የሚል በጣም ስሜታቸው ይነበብ ነበር ግንባራቸው ላይ። እና አንደኛ እዛ ያለው ወገናቸው ስቃይ እጅግ በጣም ስሜታዊ አድርጓቸው ነበር። ሁለተኛ ደግሞ ይሄ ጁንታ ኃይል ቀድሞ የጠላትን የወገን ምት ያደረሰበት ያለውን ኪሳራ ግምት በማስገባት ቀደም ብሎ ወጥቶ ስለነበር ማናስቀረ ይህንን ጠላት አሁን መሳሪያ ይዞ ወደ ዳግም ወረራ ህዝባችንን ይመጣል ብሎ ስለሚያስቡ ከእግር በእግር ለመድረስ በጣም ጥርፊያ ላይ ነበሩ። በጣም ደስ ስሜት ላይ ነበሩ። የሚገርምህ አዲስ ዜና ከዛ ወዲህ የተፈጠረው ነገር ምንድን ነው? እዛ ሄዶ አርፎ የነበረው የፋኖ ሰራዊት የተወሰነ ከህዝቡ ጋር መረጋጋት ከፈጠረ በኋላ ቀጥታ ወደ ባቡር መስመሩ በመሻገር ቦታ ሊይዝ ጥረት እያደረገ በነበረበት ሰዓት ከወርቄና ዞብል የነበረው የጠላት ኃይል እንዳጋጣሚ ሳይወጣ ደርሰውበታል። ስለዚህ ባቡር መስመሩ ላይ የቆረጣ ከፍተኛ ውጊያ ነው አሁን ማምሻውን እየተካሄደ ያለው። በዚህም ከፍተኛ ድል እየተመዘገበ እንደሆነ በርካታ ጠላት መሳሪያ ተማረከ። ሊወጣ የነበረውም ኃይል ሙሉ ለሙሉ በሚባል ደረጃ እዛው መቅረቱ ነው የተነገረውና ይህ ደግሞ ሌላው ሁለተኛው ደስታ ነበር ለህዝቡ። አሁን ተመልሰው ወጥተው ተደራጅተው መጥተው ለሌላኛው ጥቃት ይዳርጋሉ የሚል ስጋት ነበረ። በዚህ መልኩ ጠላትን ማስቀረት ተችሏል። የቀረውን ደግሞ አሁንም በከተማ ውስጥ ተሰግስጎም በአካባቢውም የቀሩ እንዳሉ አሁን አልፎ አልፎ እየወጡ ያሉ ድምጾችም እና አሁን ሊሆን የሚችለው የቤት ስራ እነዚህን የማጽዳት ሙሉ ለሙሉ ቀጠናውን ከወራሪው ኃይል ነጻ የማድረግ ስራዎች ናቸውና ይሄ ነው። ሌላኛው የመጨረሻው ለመግለጽ የምፈልገው ነገር ምንድነው? ሁሉም የሚነበብበት ስሜት ምንድነው? ቆቦ ላይ እዚሁ አንቀመጥም። ከዚህ በኋላ ጠላትን ከእግር ከእግር እየተከተልን አሁንም ዋጃ፣ አላማጣ፣ ኮረም ወደፊት በመገስገስ እረፍት መንሳት አለብን። ይህንን ኃይል እዚሁ መቀመጥ የለብንም። በዚህም መንግስት ልዩ ትኩረት ሊያደርግበት ይገባል የሚል ነው ያነጋገርኳቸው እንደዚህ የፋኖ አባላት ሀሳባቸውን የሰጠኝና ምናልባት የመጨረሻ ሀሳብ ይሄ ነው።
እንደው አንተ ጋዜጠኛ ነህ፣ የጦር መሳሪያ ታጥቀህ አይደለም የምትንቀሳቀሰው፣ ብዕርህን ይዘህ ነው የምትንቀሳቀሰው። ምናልባት በዛ በኩል አንተ እንዳልከው ተቆርጦ ቀርቶ ደግሞ ጥቃት ሊያደርስ የመሸገ የጠላት ኃይልም ሊኖር ይችላል። እንደው በዚህ ሁሉ ውስጥ አብሮ መጓዝ የነበረው ስሜት ምንድን ነው?
እውነት ለመናገር ያው በጣም ከፍተኛ የሆነ ቁጭት ነበረ። ጠላት አሁን ለሶስተኛ ጊዜ መጥቶ እንደዚህ በዚህ ምስኪን ህዝብ ላይ ከራሱ ተርፎ ለሌሎች የሚያበላ የሚያጠጣ ምንም የማያውቅ የፖለቲካ መበላሸት ብቻ ባስከተለው ችግር መከራውን እያየ ያለ ህዝብ አለ። እሱን እንደው ለማገልገል ከስሩ ሆኖ በደሉንም ምኑንም ለማድመቅ ያው ከወጣሁም ከመሀል ከተማ ቆየት ብያለሁ። አንድ 4 ወራት ሆኖኛል። እዛው በቅርብ ርቀት ሆኜ ነበር ነገሮችን ስከታተል ምስል የነበረው። በመጨረሻ ይሄ ነገር ሲከሰት ያው በላጎም በቃሊምም በፊት ለፊት ባለው ግንባሮችም ወጣ ገባ እያሉ መረጃዎችን የመውሰድ እንደዚህ የጠላትን እንቅስቃሴ አብሮ በተለይ ከምስራቅ አማራ ፋኖ ጋር በቅርበት መረጃ በመለዋወጥ ሁኔታዎችን እየተከታተልን ነበርና ይህ ነገር ሆነ ሲባል እውነት ለመናገር እኔ ቆቦ እገባለሁ ብዬ አልነበረም በወጣው መኪና ላይ የተሳፈርኩት። ሮቢትና ጉቢ ያለውን ህዝብ የደረሰበት ችግር በወራሪው ኃይል ምን ይመስል ነበር፣ ወገን ኃይል ሲገባ ስሜት ውስጥ ምን ይመስላል ልጋራ በሚል ነበር የገባሁት። ይሁንና ግን አንዴ ከወታደር ጋር ከሰራዊት ጋር ጉዞ ከጀመርክ የት እንደሚቆም እዚህ ደርስ እመለሳለሁ የሚባል ነገር የለምና ሳይታወቅ አሁን ሳይታሰብ ሰራዊቱ ቆቦ መግባት አለብን ብሎ አሰበ። በዛ አጋጣሚ ወደኋላ ልቅር የሚባል ነገር አልነበረም። አብረን ገባን። የተወሰነ ስሜት ነበረ። ምን ላደርግ እችላለሁ የሚለውን ሀሳብ መጣ። ወደፊት መግፋታችን ሲታወቅ አሁን ድንገት የሆነ ነገር ቢፈጠር ምንድን ነው የማደርገው? እንደሚታወቀው በዓለም አቀፍ የጋዜጠኝነት ሕግ የራስህን ዩኒፎርም ትለብሳለህ። ከጠላትም ወገን ሆነ ከወገን የሚባል ነገር የለም። የጋራ እውነትን መሰረት አድርገህ ስለምትሰራ ጥቃት አይሰነዘርብህም። እንደውም በእነዚህ ውጊያዎች መሀል እየሆንክ ለሁለቱም ሚዛናዊ መረጃዎች ታውጣለህ። እንደኛ ሀገር ግን መጀመሪያ እንደውም ከጠላት በላይ የቅድሚያ የተኩስ ኢላማ የምትሆነው እንደዚህ ጋዜጠኞች ናቸው። ምክንያቱም እንደዚህ አይነት እውነታውን ወይም መረጃዎችን ይዘው ወጥተው ለወዳጅ ለሚሉት ኃይል ይሰጣሉ ተብሎ ስለሚታሰብ አጠቃላይ መረጃዎች ሲወጡ ጥላቻም ስለሚያድርባቸው የመጀመሪያ ኢላማ ናቸውና እያሰብክ የነበረው በቃ ምን ጊዜ ከመኪና ወርደን ቦታ መያዝ አይነት ነገር ራስን ማዳን ወደሚል ነበርና ግን ያው ሁሉም እንደ ፈጣሪ ፈቃድ ጥሩ ነበረ። ያለውንም መረጃ ይዤ ለመውጣት ችያለሁ። የዚህ ታሪክ አካል በመሆኑ እጅግ በጣም ደስ ብሎኛል።
ከልብ ነው የማመሰግነው ጋዜጠኛ አራጋው ሲሳይ። መቼም በጣም በከባድ ፈተና ውስጥ አልፈህ የህዝብህንም ስቃይ ያሳለፈውንም ነገር አይተህ የወንድሞችንም ጀግንነት በስፍራው ተገኝተህ ለመዘገብ በቅተሃል። እንኳን ደስ አለህ። እንግዲህ የተሻለ ነገር ደግሞ ያሰማን።
አመሰግናለሁ። መልካም ጊዜ። እሺ፣
መልካም ጊዜ።